ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? በምሕረቱና በቸርነቱ የጠበቀን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ የተባረከና የተቀደሰ ይሁንልን። ዛሬ የታላቁን ጻድቅ የአቡነ ገብረ መንፈስ ቅዱስን ታሪክ ይዤላችሁ ቀርቤያለሁ። ትከታተሉኝ ዘንድ በአክብሮት እጋብዛለሁ። አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ ሀገራቸው ግብጽ፣ ልዩ ቦታው ኒሳ ይባላል። አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። የአቡነ ገብረ መንፈስ ቅዱስ እናት መካን ሆና ልጅ ስላጣች እያለቀሰች 30 ዓመት ኖረች። በሥላሴ ስዕልም እየተማጸነች ንጽሕና የሚወድ ልጅ ስጠኝ እያለች ደጅ ጠናች። እግዚአብሔርም ክብሩ ከፍ ያለ ልጅ ሰጣት። አቡነ ገብረ መንፈስ ቅዱስ በመጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ተወለዱ። መዝሙረ ዳዊትና ሌሎችንም የቤተ ክርስቲያን መጻሕፍትን እየተማሩ አደጉ። ከዚያም ከጨረሱ በኋላ አቡነ አብርሃም ከሚባሉ ጳጳስ ዲቁና ተሾመው በብዙ አገልግሎት ተወስነው በገዳም ብቻቸውን ኖሩ። እንደ ሐዋርያትም የታምራትና የፈውስ ሀብት ተሰጥቷቸው አጋንንትን ያወጡ ድውያንንም ይፈውሱ ነበረ። በእግዚአብሔር ትእዛዝ በበረሃ ሲኖሩ 6 አንበሶችና 6 ነብሮች አብረዋቸው ኖረዋል። አቡነ ገብረ መንፈስ ቅዱስ ዕድሜያቸው 300 ዓመት ሲሆን ከእግዚአብሔር ቃል ኪዳን ተቀበሉ። በኋላም ወደ ኢትዮጵያ መጡ። እንደመጡም የሄዱት ወደ ሮሃ ሲሆን በዚያም ከቅዱስ ላሊበላ ጋር ተገናኝተው ስራውን ባርከውለታል። በመላው ኢትዮጵያ ተዘዋውረው ከማስተማራቸው በተጨማሪ የዝቋላንና የምድረ ከብድን ገዳማት መስርተዋል። አቡነ ገብረ መንፈስ ቅዱስ በትግራይ አባ ጋብር፣ በአማራው አቡየ፣ በኦሮሞ አቦ እየተባሉ ይጠራሉ። ኪዳነ ወልድ ክፍሌ ገጽ 195 ላይ ታገኙታላችሁ። ወደ ኢትዮጵያ በመጡ በ200 ዓመታቸው በተወለዱ በ500 ዓመታቸው በሕዝብናይ እንድርያስ ዘመነ መንግስት ከ1414 እስከ 1418 ዓመተ ምህረት መጋቢት 3 ቀን አርብ ታመሙ። መጋቢት 5 ቀን ቅዳሜ ለእሁድ አጥቢያ ከሌሊቱ 6 ሰዓት ሲሆን አረፉ። ስጋቸውንም መላእክት ሊቀብሩት እግዚአብሔር ወዳዘዘበት ቦታ ወሰዱት። ንጉሥ ሕዝብናይ አቡነ ገብረ መንፈስ ቅዱስን ይወዳቸው ስለነበረ በየጊዜው ወደ ዝቋላ እየሄደ ይጠይቃቸው ነበረ። ካረፉ በኋላም የተወለዱበት ታኅሳስ 29 ቀን በገዳማቸው ከፍ ባለ ስርዓት እንዲከበር ወስኖ እስካሁን ስርዓቱ በዚያ አለ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ይደርብን። እንግዲህ ኦርቶዶክሳውያን አባታችን ከመሰረቷቸው ገዳሞች መካከል አንዱና ዋነኛው በጉራጌ ሀገረ ስብከት የሚገኝ ምድረ ከብድ ሲሆን ሌላኛው ደግሞ ዝቋላ አቡዬ አቡነ ገብረ መንፈስ ቅዱስ ገዳም ነው። በየአድባሩ በየገዳሙ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ታንጾ ይገኛል።
ዝቋላው አባት አቡዬ ሲነሳ እኔም አቡዬ ግባ ከቤቴ፣ እኔም ልበልህ አባቴ፣ አቡዬ ግባ ከቤቴ፣ እኔም ልበልህ አባቴ፣ አቡዬ ግባ ከቤት። ሰለስቱ ደቂቄ